ሰላም፣ ከሁሉ ፊልም ነን። ዛሬ The Invisible Man የተሰኘ አስፈሪ ዘውግ ያለውን ፊልም እናያለን። እንደምትወዱት አልጠራጠርም። Like፣ share፣ subscribe በማድረግ ቻናላችንን ይደግፉ። ፊልሙ ሲጀምር ሲሲሊያ ከእንቅልፏ ትነቃለች። ባሏ አንድሪያን ላለመቀስቀስ ቀስ ብላ ለመነሳት እየሞከረች ነው። አልጋው ስር የደበቀችውን የመድኃኒት ብልቃጥ ይዛ መኝታ ክፍሉን ለቃ ለመውጣት ስትሞክር አንድሪያ ይገላበጣል። ባለችበት ትቆማለች። ሲሲሊያ ድምፅ ሳታሰማ ወደ መልበሻ ክፍል ትሄዳለች። በልብስ የተሞላው ሻንጣዋ ውስጥ የመድኃኒቱን ብልቃጥ ትጨምራለች። በመቀጠል የካሜራ እይታውን ወደ ባሏ አድርጋ በስልኳ መቆጣጠር ትጀምራለች። ላብራቶሪ ወደሚመስለው ክፍል ገብታ ሁሉንም የካሜራ መቆጣጠሪያዎች ታጠፋቸዋለች፣ ጥሪውንም ጨምሮ። የምትሰማው ማንኛውም ድምፅ ያስፈራታል። ባሏ መነሳቱን ስልኳ ላይ እየደጋገመች ታያለች። በፍጥነት ልብሷን ለብሳ በገራጁ በኩል ቤቱን ለቃ ስትወጣ ውሻው ይከተላታል። ድምፁ ያስደነግጣታል። በኤሌክትሪክ የተሰራውን የአንገት ማሰሪያ ልትፈታለት ስትታገል መኪናውን በድንገት ገጭቶት ይጮሃል። ሲሲሊያ ወደ አጥሩ በሩጫ ትሄዳለች። አጥሩ ላይ ተንጠልጥላ የመኝታ ቤቱ መብራት ሲበራ ታያለች። ለማምለጥ በጫካ ውስጥ ሮጣ አስፓልቱ ዳር ትደርሳለች። እህቷ ኤሚሊ እስክትደርስ እየጠበቀቻት ነው። በፍርሃት እየተዟዟረች ስትጠብቅ በመጨረሻም ትመጣለች። ወደ መኪናው ገብታ ከመቀመጧ ባሏ በድንገት ይደርሳል። በሩን ስለቆለፈችበት መስታወቱን በእጁ ይሰብረዋል። እህቷ መኪናውን ወዲያው ትነዳዋለች። እሷን መያዝ አልቻለም። ነገር ግን መድኃኒቷ እሱ ጋር ቀርቷል። ከ2 ሳምንት በኋላ ሲሲሊያ በጓደኛዋ ጄምስ ቤት ውስጥ ነች። አሁንም ወደ ውጭ ለመውጣት ትፈራለች። ነገር ግን ጄምስ ወደ መልእክት ሳጥኑ እንድትወጣ ያሳምናታል። ወደ ሳጥኑ ስትሄድ አንድ ሰው ከኋላዋ እየሮጠ ይመጣል። በፍርሃት ተመልሳ ወደ ቤት ትገባለች። በማግስቱ ጓደኛዋ ቀለም እየቀባ ነው። ሲሲሊያ የኮምፒውተሯን ካሜራ በጥፍር ቀለም ትሸፍነዋለች። ወዲያው የበሩ ደውል ይጠራል። ጄምስ ሲከፍት ኤሚሊ ነች። ሲሲሊያ ባሏን በመፍራት አንድ ቤት ውስጥ ተዘግታ በመገኘቷ ተናዳለች። ግን ኤሚሊ አንድ ዜና ይዛላት ነው የመጣችው። ባሏ መሞቱን የሚያሳይ ዜና በስልኳ ከፍታ ታሳያታለች። እንዴት ሊሆን እንደቻለ አልገባትም። ሲሲሊያ ለጄምስ እና ለኤሚሊ ባሏ እንዴት ይቆጣጠራት እንደነበር ትነግራቸዋለች። የሚቆጣጠራት ከሚመለከታት ሰው እስከ ሀሳቧና ንግግሯ ሁሉንም ጨምሮ ነው። የእሱ ጥቃት በአካላዊ ጥቃት ብቻ የተወሰነ አልነበረም። በቀጣዩ ቀን ሲሲሊያ በአዲስ መንፈስ ከቤት መውጣት ትችላለች። ደብዳቤዎቹን በራሷ ታመጣለች። ጀምስ ወጥታ በመምጣቷ ተደስቶ ያጨበጭብላታል። ጀምስ ከደብዳቤዎቹ መሃል አንዱ ለእሷ የተላከ በመሆኑ ይሰጣታል። በኋላም ሲሲሊያ እና ኤሚሊ በሕግ አማካሪ ቢሮ ናቸው። የአንድሪያ ወንድም የሆነው የሕግ ባለሙያው የሟቹ ምኞት ያነባል። ለሲሲሊያ 5 ሚሊዮን ዶላር እንደተተወላት ተጽፏል። ያለት ማታ ኤሚሊ ለጀምስና ለልጁ ስለተንከባከቧት የማመስገኛ ስጦታ ታቀርብላቸዋለች። ለጀምስ ትልቅ መሰላልና ለሲድኒ ወደ ፋሽን ትምህርት ቤት ገብታ የምትማርበትን በቂ ገንዘብ ትሰጣቸዋለች። በደስታ ካሳለፉ በኋላ ሲሲሊያ ወደ ክፍሏ ትሄዳለች። ግን የሆነ ሰው እያያት እንደሆነ ነው የሚሰማት። በሚቀጥለው ጠዋት ጄምስ ለሲሲሊያ ሲድኒን እንድትቀሰቅሳት ነግሯት ወደ ስራ ይወጣል። ሲሲሊያ ወደ ሲድኒ ስቶቭን ሳታጠፋው ትሄዳለች። ሲመለሱ መጥበሻው ነዷል። ሲድኒ እሳት ማጥፊያውን ትረጭበታለች። በኋላም የዛኑ ቀን ሲሲሊያ ቤት ውስጥ ብቻዋን ተቀምጣለች። የሚያስፈራ ነገር ይሰማታል። ቤቱን ብትዞር ምንም ልታገኝ አልቻለችም። በድንገት የቤቱ መግቢያ በር ሲከፈት ትሰማለች። ወጥታ ስትመለከት ማንም የለም። በድንገት አጠገቧ የሰው ትንፋሽ ትሰማለች። ሌሊት ሲሲሊያ እና ሲድኒ አንድ ላይ ተኝተዋል። የማይታወቅ ነገር የለበሱትን ገፎ ይጥለዋል። ሲሲሊያን ለመቀስቀስ በክፍሉ ብርሃን መጫወት ይጀምራል። ስትነቃ በግልጽ ክፍሉ ውስጥ የቆመ ሰው እንዳለ ያየች ይመስላታል። ነገር ግን ቤት ውስጥ የተቀመጠ ነገር እንደሆነ ታያለች። ከዚያም ብርድ ልብሱን ለማንሳት ትሄዳለች። ወንበሩ ላይ የተቀመጠ ሰው እንዳለ ይሰማታል። ብርድ ልብሱን ወንበሩ ላይ ታለብሰዋለች። ምንም የለም። አንስታው ስትሄድ ብርድ ልብሱ ይጣበቃል። ስታየው ሰው የረገጠው ይመስላል። ሲሲሊያ ጀምስን በጩኸት ትጠራዋለች። ሲድኒ ትቀሰቀሳለች። ጀምስ በሩን ከፍቶ ይገባል። እሱና ልጁ ምንም ስላላዩ ጀምስ አረጋግቷት የአንድሪያ ትዝታ እንዳይረብሻት ይነግራታል። ሲሲሊያ ወደ ስራ ቃለ መጠይቅ ሄዳለች። ጠያቂው ያሽኮረምማታል። ነገር ግን መረበሿን ሲያይ ስራዋን እንድታሳየው ይጠይቃታል። ቦርሷን ስትከፍት ስራዋ የለም። በጣም ተበሳጭታ ራሷን ስታ ትወድቃለች።
ሐኪሟ የላብራቶሪ ውጤቷ እስኪጠናቀቅ ድረስ እንዲያረጋጋት ለጄምስ ትነግረዋለች። ሲሲሊያ ሻወር እየወሰደች ስልኩ ሲጮህ ሰምታ ትወጣለች። ስልኩን ስታነሳ ዶክተሯ ናት። ራሷን የሳተችበት ምክንያት ትወስደው የነበረው መድኃኒት በሰውነቷ ውስጥ ከፍተኛ መጠን በመድረሱ መሆኑን ትነግራታለች። ወደ መታጠቢያ ስትሄድ ባሏ ነጥቋት ያስቀረውን የመድኃኒት ብልቃጥ ተቀምጦ ታገኘዋለች። በኋላም ከጀምስ ጋር በመሆን ወደ ኤንድሪያ ወንድም ብልቃጡን ይዘው ይወስዱታል። ሲሲሊያ ብልቃጡ ኤንድሪያ ጋር እንደነበር ትናገራለች። እሱ እንዳስቀመጠውም እርግጠኛ ናት። በኋላም መሞቱን እንደማታምን ትነግራቸዋለች። ወንድሙ ሁሉም የምታስበው ልክ እንዳልሆነ ይነግራታል። ሲሲሊያ ግን ራሱን ለማጥፋት የማይታይ የሚሆንበትን መንገድ እንደፈጠረና ይህንንም ወንድሙ እንደሚያውቅ እርግጠኛ እንደሆነች ትናገራለች። ጄምስ ደንግጧል። የእንድሪያ ወንድም ተደንቆባታል። ጨምሮም ወንድሙ ጭንቅላት ውስጥ በመግባት እርሱንም እንዳሰቃየው ይነግራታል። ቀጥሎም የእንድሪያን የአስክሬን ፎቶ አሳይቷት ወንድሙ ሲሞት እሱም እፎይታ እንደተሰማው ይናገራል። ሲሲሊያ ኤሚሊን ለማግኘት ወደ እህቷ ቤት ትሄዳለች። ያልተጠበቀ ንግግር ያደርጋሉ። ኤሚሊ ስለ እሷ የሚሰማትን መጥፎ ስሜት በኢሜይል እንደላከችላት ትነግራታለች። ሲሲሊያ ግን እሷ ሳትሆን አንድሪያ እንደላከላት ትነግራታለች። ኤሚሊ አላመነቻትም። በሯን ትዘጋባታለች። በዚያ ምሽት ሲሲሊያ የላከችውን ኢሜይሎች ትመለከታለች። ለኤሚሊ የተላከውን ታነቧለች። የእውነት ግን እሷ አልነበረም የላከችው። ሲድኒ ስትገባ ሲሲሊያ መሬቱ ላይ እያለቀሰች ነው። ትንሽ ካወሩ በኋላ ሲድኒ ከተቀመጠችበት ስትነሳ አንድ ነገር ይመታታል። ወዲያው አባቷን ጠርታው ሲሲሊያ እንደመታቻት ትነግረዋለች። የቻለችውን ያህል እሷ እንዳልሆነች ብትነግራቸውም አላመኗትም። ብቻዋን ጥለዋት ይወጣሉ። ኢንድሪያ እዛ ሊኖር እንደሚችል ስላወቀች ስሙን ደጋግማ ትጠራለች። የተፈጨ ቡና አንስታ ወለሉ ላይ በሙሉ ትነሰንሳለች። ከመግቢያው በር ፊት ለፊት ሆና ትቀመጣለች። ፊት ለፊቷ ቆሞ እንደሚመለከታት አምና ብቻዋን እንዲተዋት ትለምነዋለች። ወደ ስልኩ ለመደወል ሀሳብ ይመጣላታል። ስትደውል ድምፁን የቤቱ ላይኛው ክፍል ሲጮህ ትሰማዋለች። ሲሲሊያ ወደ ክፍሉ ወጥታ እሱን መፈለግ ትጀምራለች። ነገር ግን ማንም የለም። ስልኩን ድጋሜ ደውላ ወደ ጥሪው አቅጣጫ ትሄዳለች። ስልክ ቁልፍና ቢላ ታገኛለች። ከኋላ ድምፅ ትሰማለች። ቀለም አንስታ መውጫ ላይ ትደፋለች። በድንገት በጭንብል የተሸፈነ ሰው ታያለች። ከኮርኒሱ ወርዳ ቤት ውስጥ ትፈልገዋለች። ወጥ ቤቱ ውስጥ ውሃ ሲፈስ ሰምታ ትሄዳለች። መታጠቢያው በቀለም ተለውሷል። በድንገት የማይታይ እጅ አንገቷን አንቆ ወደ ላይ ያነሳታል። ከግድግዳው ጋር ያጋጫታል። ወርውሮ ይጥላታል። ከማይታየው ሰው ጋር ትደባደባለች። እግሯን እየጎተተ ሊያንቃትና ሊያሰቃያት ይሞክራል። ነገር ግን አምልጣ ወደ ውጭ ትወጣለች። ሲሲሊያ ወዲያው ኡበር ጠርታ ከኤንድሪያ ጋር ይኖሩበት ወደ ነበረው ቤት ትሄዳለች። ቤት ሲደርሱ ኡበሩን እንዲጠብቃት አድርጋ ወደ ውስጥ ትገባለች። እንደገባች ውሻውን ታገኘዋለች። ቀጥላም ምድር ቤት ወዳለው ላብራቶሪ ስትሄድ ውሻው ይከተላታል። ቀጥታ ከምርምሮቹ አንዱ የሆኑትን ትከፍታለች። ፊቷ ያለውን ታብሌት ምን እንደሚከፍትላት ሳታውቅ መተግበሪያውን ታበረዋለች። ክፍል ውስጥ ተሰቅሎ የነበረ የማይታይ ልብስ መታየት ይጀምራል። ሲሲሊያ አውልቃ ትወስደዋለች። ውሻው እየጮኸ ወደ መጣበት ሲመለስ አንድ ሰው እንደመጣ ገምታ ልብስ መስቂያ ውስጥ ገብታ ትደበቃለች። የማይታየው ሰው ሲከተላት ነበር። የልብስ መስቂያው በር ይከፈታል። በሚገርም ሁኔታ አላያትም። ውሻው ወደማይታየው ሰው ሲጮህ ኡበር ውስጥ ገብታ ታመልጣለች። ሲሲሊያ ኤሚሊ ጋር በመደወል የዛን ቀን ማታ እንድታገኛት ትጠይቃታለች። ሲሲሊያ እህቷን ሬስቶራንት ውስጥ እየጠበቀች በፍርሃት ፊቷ ያለው ባዶ ወንበር ላይ ታፈጣለች። ኤሚሊ ስትመጣ ኢንድሪያ በሕይወት እንዳለ የሚያረጋግጥ ነገር ቤት ውስጥ እንዳገኘች ትነግራታለች። በድንገት አንድ ቢላዋ አየር ላይ ተንሳፎ የኤሚሊን አንገት ቆርጦ ሲሲሊያ እጅ ላይ ያርፋል። ሬስቶራንት ውስጥ ያለች አንድ ሴት ትጮኻለች። ሁሉም ደንግጠው ይሸሿታል። ሲሲሊያ ወዲያው በቁጥጥር ስር ትውላለች። እሷ ግን እኔ አላደረኩትም ብላ መጮኋን ቀጥላለች። ወደ ጥገኝነት ክፍል ይወስዷታል። አልጋው ላይ ታስራ የክፍሉ ባዶ ቦታ እያየች ኤንድሪያ እህቷን እንደገደለባትና እዚህም እንዳለ እንደምታውቅ ትናገራለች። በማደንዘዣው ፈዛ ብቻዋን ትቀራለች። ቀጥሎም ጀምስና መርማሪው ሲሲሊያን እየጠየቋት ነው። ነገር ግን ምንም ነገር ልትነግራቸው እንደማትችል ትነግራቸዋለች። ምክንያቱም እሱ እዛ ክፍል ውስጥ እንዳለ ስለሚሰማት ነው። ሌላው መርማሪ ትቷት ይሄዳል። ሲሲሊያ ጀምስን እንደሚያምናት ትጠይቀዋለች። በኋላም ሲሲሊያ ከምትከታተላት ዶክተር እርጉዝ እንደሆነች ይነገራታል። በቀጣዩ ቀን የኢንድሪያ ወንድም ሊያያት ይመጣል። በወንጀል ስለተከሰሰችና አይምሯ ስለታመመ የኢንድሪያን ገንዘብ ማግኘት እንደማትችል ይነግራታል። ሁለት አማራጮችን ያቀርብላታል።
አንደኛው መዝገቡ ላይ ፈርማ ድርሻዋን ማጣት፣ ሁለተኛው ደግሞ ያረገዘችውን ልጅ ወልዳ ወደ ኤንድሪያ ቤት ተመልሳ ከእርሱ ጋር መኖር። ስምምነቱን አልተቀበለችውም። ያስቀመጠውን መዝገብ መሬቱ ላይ ትበትነዋለች። ሳያያት ከተቀመጡት ብዕሮች አንዱን ትሰርቀዋለች። የመጨረሻ ውሳኔዋን ለመስማት ከ3 ቀን በኋላ እንደሚመለስ ነግሯት ይሄዳል። በዚያ ምሽት የሲሲሊያን ክፍል ፈትሸው ከወጡ በኋላ ወደ ሻወር በመግባት በሰረቀችው እስክሪብቶ የእጇን ደም ስር እየቆረጠች ልጁን እንደማያገኝ ትነግረዋለች። ወዲያው የማይታየው ሰው እጇን ሲይዛት በያዘችው ብዕር ደጋግማ ትወገዋለች። ጥበቃው ወደ ሲሲሊያ ክፍል ሲገባ የማይታየውን ሰው ግማሽ ልብስ ያየዋል። የኤሌክትሪክ ማደንዘዣውን ወደ ሰውየው ይልካል። ነገር ግን መልሶ ራሱን ያስይዘዋል። ሲሲሊያ እየሮጠች ስታመልጥ ከሁለት ፖሊሶች ጋር ትጋጫለች። ፖሊሶቹ እየጎተቱ ወደ ክፍሏ ይወስዷታል። የማይታየው ሰው መጥቶ ይገድላቸዋል። ሌሎች ፖሊሶችም እየመጡ ነው። ነገር ግን ተመሳሳይ ዕጣ ፈንታ እየደረሳቸው ነው። ምን እንደሚገድላቸው አያውቁም። በመጨረሻም ሰውየው ሽጉጡን ጥሎ ይወጣል። ሲሲሊያ የጣለውን መሳሪያ አንስታ ትከተለዋለች። ወደ ደረጃው ሲገባ ተከትላ ትተኩስበታለች። ተቋሙን ለቀው ሁለቱም ይወጣሉ። ዝናብ ውስጥ እየሄደች ሲሲሊያ ሽጉጡን ይዛ ትፈልገዋለች። ጫጫታ ሰምታ ትሄዳለች። ፖሊሶቹ እሷን እየተከተሏት ነው። ጀርባው የተከፈተ መኪና ስታይ እሱ ተደብቆበት ከሆነ ብላ ትፈትሻለች። በድንገት መጥቶ ያንቃታል። ካላከበረችው የምትወዳቸውን እንዳለ እንደ ሲድኒ ያሉትን እንደሚገላቸው ይነግራታል። አጥሩን አልፈው ወደ ከተማው ወጥተዋል። የማይታየው ሰው መኪና እያበረረ ሲመጣ ትተኩስበታለች። በዚያ ሰበብ ሌሎች መኪኖች ይጋጫሉ። ሲሲሊያ የተጋጨው መኪና ውስጥ ገብታ ትነዳለች። በመንዳት ላይ ያለች ወደ ጄምስ ደውላ ቤት ሄዶ ሲድኒን እንዲጠብቃት ታስጠነቅቀዋለች። የማይታየው ሰው ቤት ደርሶ የክፍሉን በር ይከፍታል። ሲድኒ ትነቃለች። ከቦርሷ ውስጥ በርበሬ የሚረጨውን spray አውጥታ ትነፋበታለች። ይወድቃል። ክፍሉን ለቃ በሩጫ ትወጣለች። ነገር ግን የማይታየው ሰው ይይዛታል። በዚያ ቅጽበት ጄምስ ይደርሳል። ሰውየው ሲድኒን ትቶ ጄምስን ማጥቃት ይጀምራል። ሲድኒ አባቷ መደብደቡን እንዲያቆም ትለምነዋለች። በድንገት ሲሲሊያ መጥታ የእሳት ማጥፊያ ስትነፋበት ይታያል። ያኔ በጥይት ደብድባ ትገድለዋለች። ወደ አስክሬኑ ተጠግታ ጭንብሉን ታወልቀዋለች። ስታየው የእንድሪያ ወንድም የሆነው ጠበቃው ነው። በዚያው ምሽት የእርዳታ ጩኸት ወደሚያሰማው ኤንድሪያ ቤት የታጠቁ ፖሊሶች ሲገቡ እናያለን። የኤንድሪያ ድምፅ ወደሚሰማበት ያቀናሉ። ምድር ቤት ውስጥ ያለውን ግድግዳ አፍርሰው ኤንድሪያንን ታስሮ ያገኙታል። በኋላም ጄምስ እንዴት እንደተገኘ ለሲሲሊያ ይነግራታል። ነገር ግን አሁንም ሲሲሊያ የኤንድሪያ ወንድም እንደዚህ ያደርጋል ብላ አላመነችም። ጄምስ ሊያስረዳት ሲሞክር ሲሲሊያ ግን ተነጋግረው እንዳደረጉት ትነግረዋለች። ይሄም እሷን እብድ እንድትባል አድርጓታል። በዚያ ምሽት ወደ ኤንድሪያ ቤት ትሄዳለች። እሷን በማግኘቷ ተደስቶ እየጠበቃት ነው። እሷ ግን እሱን በማየቷ ደስተኛ አልነበረችም። አሁን ለእራት ተቀምጠዋል። ኤንድሪያ ጥፋተኛ እንደሆነ ተሰምቶት ይቅርታ እየጠየቃት ነው። ከስህተቱ እንደተማረ ይነግራታል። ሲሲሊያ ያደረገባትን እያንዳንዱን ነገር እንዲያስብ ብታደርግም እሱ ግን ሁሉንም ያደረገው በወንድሙ ግፊት ስለሆነ መማሉን ቀጥሏል። ሲሲሊያ ሌሎቹን ጥያቄዎች እየጠየቀችው ነው። ጀምስ ውጭ መኪና ውስጥ ቁጭ ብሎ የሚያወሩትን እያንዳንዷን ቃል ይሰማል። ማልቀስ ስትጀምር ኤንድሪያ ሊያጽናናትና ይቅርታ ሊጠይቃት ወደ እሷ ይጠጋል። ተነስታ ወደ መታጠቢያ ቤት ትሄዳለች። ኤንድሪያ ጠረጴዛ ላይ ቁጭ ብሎ እየጠበቃት ነው። ከትንሽ ቆይታ በኋላ በእጁ የያዘውን ቢላ አንስቶ ወደ አንገቱ ሰዶ አንገቱን ይቆርጣል። ቆይታ ሲሲሊያ ትመጣለች።
ደንግጣ ስታየው ትጮኻለች።
ወደ ድንገተኛ ጥሪ መደወያ ጥሪ ታደርጋለች። ራሷን ከመቆጣጠሪያ ካሜራው አርቃ ሲሞት ታየዋለች። ጄምስ የተፈጠረውን ከሰማ በኋላ ወደ ቤቱ እየሮጠ ይገባል። ሲሲሊያ ቤቱን ለቃ እየወጣች ነበር። ጄምስ ወደ ውስጥ እንዳይገባ ከልክላው ኤንድሪያ ራሱን እንዳጠፋ ትነግረዋለች።
ነገር ግን መሰወሪያ ልብሱን ቦርሷ ውስጥ መያያዟን ያያል። ጄምስ
ሁሉንም አቅዳ እንዳረገችው ይጠይቃታል። ምንም ሳትመልስለት ጥላው ትሄዳለች። ያለፈውን ሁሉ ወደ ኋላ ትታ ቤቱን ለቃ ትወጣለች።
በቃ አዲስ ህይወት ለመጀመር ከሚያሳድዷት ሰዎች ነፃ ወጥታለች። አበቃን።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።